መስሎኝ እኮ ነው። አረመኔ ሰው በላ አባና በለኝ አለች።
እንኳን ልጄን ከጀርባቸው ነው አምጠው ጥለዋት የተገኘ።
ያሉ እስከ ነገ 7 ሰዓት 500።
ሰላም ጤና ይስጥልን ውድ የአባይ ሚዲያ ፎረም አድማጭ ተመልካቾች፣ አዲስ ሊሰሟቸው የምትችሉ መረጃዎችን ይዘን ቀርበናል። በሰሞኑ በህፃን ኖላዊት እገታ በተመለከተ የጎንደርና ተቀዳሚ አስተዳዳሪ ምክትል ከንቲባ አቶ ቻላቸው ዳኛቸውና ሌሎች የከተማው አስተዳዳሪ የቢሮ ኃላፊዎች የህፃን ኖላዊት አባት አቶ ዘገየ ወልዴን በመስሪያ ቤታቸው አነጋግረዋል። በዕለቱ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው ከቤተሰቦች ጎን መሆናቸውን ገልጸው የከተማ አስተዳደሩ ከፍተኛ አመራር ለህፃን ቤተሰቦች የደረሰባቸውን ጉዳት ታሳቢ በማድረግ በመኖሪያ ቤት እንዲሰጣቸው መወሰኑን ተቀዳሚ ምክትል ከንቲባው ገልጸዋል። የህፃን ኖላዊት አባት አቶ ዘገየ ስለተደረገላቸው የመኖሪያ ቤት ስጦታ ለከተማው ከንቲባ ልባዊ ምስጋና አቅርበዋል። የከተማው አስተዳዳሪ የህፃን አጋቾቹን በሕግ እስኪቀርቡ ድረስ ድጋፉ በማይለያቸው ጠይቀዋል ሲል የዘረዘረው የጎንደር ከተማ የኮሚኒኬሽን ቢሮ ነው። የህፃን ኖላዊት ቤተሰቦች እንባ እየተናነቃቸው ስለ ሁኔታው ያስረዳሉ። አባቷ እንዲህ ይላል። እኔ ሹፌር ሁኜ ተቀጥሬ ነው የምሰራው። ከጎንደር ወደ ሁመራ መንገዱ ብዙም ሰላም ስላልነበረ አጋቾች ስለሚበዙበት የዛለት ከቤት የነበርኩ። ልጄ ከምኝታ ተነስታ ሁሌም አሜን አሜን ነው የምትለው። ቤተ ክርስቲያን እንሂድ ማለቷ ነው። ቤተ ክርስቲያን ደርሰው መጡ። እኔ ሳልነሳ ከመጡ በኋላም እኔም ከጓደኞቼ ጋር ተደዋውዬ ወደ ተክለ ሃይማኖት ቤተ ክርስቲያን ለመሄድ ከወጣው በኋላ አባ አባ ብላ ጠራችኝ ይላሉ የህፃን ኖላዊት አባት። እንባ እየተናነቃቸው በተሰበረ አንጀታቸው ልጃቸው በተነጠቁ ፊታቸው አባና ሳመኝ አለችኝ። እኔም ተመልሼ ገብቼ ወደ ልጄ ሄድኩ። ቀድማ መጥታ እኔን ሳመችኝ። የመጨረሻ ነገሯ የልጄ የማስበው ይህ ነበረ። እኔም ከጓደኞች ጋር ፒያሳ ላይ ተገናኘን። እንደተገናኘንም ወዲያውኑ ህፃኗን ስለሚያውቋት ምን እንደታያቸው አላቅም። ዛሬማ ማማዬን ብታመጣትና አብራን ከኛ ጋር መሆን ትችል ነበር። ምክንያቱም እኛ ስራ ስለማንሄድ እናቷ ስራ ነው የምትውለው። እናቷ ተቀጥራ ነበር የምትሰራው። በዚያ ምክንያት ይዛት መምጣት ነበረብህ አሉኝ። ከዚያ 4 ሰዓት አካባቢ የቤት አከራያችን ደወለችልኝ። ና እስኪ ቤት ማማዬ አለችኝ። ምን ልጄ ምን ሆነች አልኩኝ። እረ ምንም ዙሮ እስኪና ቤት ስትለኝ እኔ ቶሎ ሄድኩኝ። ለካ እነሱ ተስፋ ቆርጠዋል። ሙሉ ዙሪያውን አድርሰውታል በፍለጋ ያውም እኔም ቢሆን ሂጄ ላድናት ላገኛት አልቻልኩም። ከነዚህ ወሮ በላዎች አረመኔ ናቸው ሰው አድሉም እያለ በምሬትና እንባ እየተናነቀው ስለ ኖላዊት ግድያና እገታ በተቆረጠ አንጀቱ ተናግሯል። የህፃን ኖላዊት እናትም ስለ ልጃቸው እንዲህ ይላሉ። ያው ባለቤቴ ተናግሮታል። ህፃን ኖላዊት ከመኝታ ነቅታ አሜን አሜን ነው የምትለው፣ ቤተ ክርስቲያን እንሂድ ማለቷ ነው። ቤተ ክርስቲያን ደርሰን መተን ቁርስ ሰርቼላት እናቴ ነበር ያበላችልኝ። እኔ ተቀጥሬ የጸጉር ቤት ስለምሰራ ረፍዶ ስለነበር ስመለስ ግን ልጄን ማግኘት አልቻልኩም ብለው በተሰበረ የእናትነት አንጀታቸው እምባ እየተናነቃቸው በምሬት ጉዳዩን ተናግረዋል። የቤታችን አከራይም እንደ ልጅ ነበር የምታያት። እኛ ሳንሰማ እሷ ነበረች ስራዋን ትታ ወጥታ ሳትሰለች ፈልጋ ከዚያ በኋላ ነበር ተስፋ በተቆረጠ አንደበቷ ለእኛ የደወለችው። እኛም አያንዱ የሚያውቃት አሁን ካሁን ያመጡልናል ብለን ስንጠብቅ የማይሆን ሆነ። በየሚዲያው በየከተማዋ ሙሉ ስልክ ቁጥርም ፎቶዋንም አስቀምጠን የአከራያችንም ስልክ አብረን ለጥፈነው ስለነበረ በእሷ ስልክ ደውለው ሕፃን ኖላዊት ከኛ ጋር ናት፣ 700 ሺህ ብር ይዛችሁ መውሰድ ትችላላችሁ ተባልነን። የት እናገኛለን? ባለቤቴም ተቀጥሮ መኪና ነው የሚያሽከረክረው፣ እኔም ጸጉር ቤት ተቀጥሬ ነው የምሰራው ብትላቸው እኔን ለማገናኘት ተስማምታ አገኘኋቸው። በስልኩ የጠየቅነውን ብር አምጥተህ ልጅክን መውሰድ ትችላለህ አሉኝ። እኔ እኮ ይህን ያክል ብር አላገኝም ስላቸው እሺ 300 ሺህ ብር አምጣ አሉኝ። እሺ ብዬ ተስማምተን እነሱ በሚመቻቸው ሰዓት እንደሚደውሉልኝና ስልካቸው እኔ ስደውል እንደማይሰራ አሳወቁኝ። እኔም ብሩን በየቦታው መለመን ጀመርኩኝ። የጎንደር ሕዝብ በጣም ነው የተባበረኝ። ልጅቷ መጥፋቷን ሁሉም በሚዲያ ያቅ ስለነበረ ብሩን ሰብስበን ከዚያ ልጄ አርብ የጠፋችውን ሰኞ ብሩን እንድወስደውና እንድሰጣቸው ልጄን እንደሚመልሱልኝ ደውለው ነገሩኝ። እሺ ብዬ እኔም 200 ሺህ ብር ነው የያዝኩት ስላቸው እሺ አምጠው ብለውኝ ይዤ ሄድኩ። ከወንድሜ ጋር አቡነ ሐራ ቤተ ክርስቲያን አካባቢ በእግራችን ሂደን እንድንጥለው አዘዙን። እኛም እሽ ብለን ካዘዙን ቦታ ላይ አስቀምጠነው እውነት ሰው ናቸው ብለን ከዚያ እሺ ልጄ ስላቸው አሁን አይመቸንም ወደ ኋላ እንመልሳታለን አሉኝ። እረ ባካችሁ ልጄ ትሞታለች ብዬ ለመንኳቸው። ዝሮ ትንሽ ቆይ አሉና ጓሮ ላይ እኔ ሳልደርስ ገና አኑረናታል አሉኝ።
ደውለን እንዲያነሷት ነገርናቸው። ለካ ሬሳዋን ነው ያስቀመጡልን። ሆስፒታል ብንወስዳትም ልተርፍ አልቻለችም ይላሉ የህፃን ኖላዊት አባት አቶ ዘገዬ። በመጨረሻም የህፃን ኖላዊት ቤተሰቦች ምንም ልጃችን መትረፍ ባትችልም ሁሉም አካል ተባብሮናል፣ ከልብ እናመሰግናለን ብለዋል። እምዬ ጎንደር በዚያን ዕለት በሐዘን ተውጣለች። በየቀበሌው የጣር ድምጾች ሲያሰሙ አምሽተዋል። ባዶ እጃቸውን ሰላማዊ ሰልፍ በወጡ በጎንደር ወጣቶች ደም የጎንደር አውራ ጎዳናዎች ታጥበዋል። በአገዛዙ ኃይሎች መሃል ሰልፈኛው ላይ በስናይፐር ግንባር ግንባራቸውን እግር እግራቸውን እየበረቀሱ የጎንደርን ጎዳናዎች በደም አጨቃይተውታል። የሰልፉና የግድያው ዋና ምክንያት በጎንደር ስለ ሕፃን ኖላዊት ግድያ ፍትህና እጅግ ላስመረራቸው በትጥቅ የታገዘ ዝርፊያን በተመለከተ ለመጠየቅ አደባባይ በወጡ የአካባቢ ነዋሪዎች ላይ የመንግስት ኃይሎች በፈጸሙት የተኩስ እሩምታ መሆኑ ነው የተገለጸው። የአማራ ሕዝብ ከልሎ ከሰጠው ክልል ውጭ ያለው የአማራ ነባር እጅግ መራር መከራዎችን ሲያሳልፍ የነበረ፣ አሁን ግን በአማራ ተከልሎ በተሰጠው ክልል ውስጥም ገብተው የአማራዎችን ደም እያፈሰሱ ይገኛሉ። በአማራ ክልል ውስጥ በገዳማት፣ በከተሞች፣ በገጠሩ ሳይቀር የአገዛዙ ጦር ንጹሐንን እየረሸነ ይገኛል። የጎንደር ወጣቶች ይህ መከራ ነው የገጠሟቸው። ባዶ እጃቸውን በወጡ ሰልፈኞች ላይ የአገዛዙ ኃይሎች ነውረኝነት ተግባር ተፈጽሟል። ኢትዮጵያ ላይ በአገዛዙ ላይ ቁጣን ለመግለጽ ጫካ ገብተው በጦር የተደራጀ በነፍጥ ካልሆነ በሰላማዊ መንገድ ጥያቄ መጠየቅ አትችልም። ይሄ የአማራ ሕዝብ የአብይን አስተዳደር ለ4 ተከታታይ ዓመታት በሰላማዊ መንገድ ለመጠየቅ ሞክረው ነበር። ጠቅላዩ መልስ ሲመልስ ግን የአማራ ሕዝብ ጩኸታሞች ናቸው ብሎ አገዛዙን የሚመራው ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተናግረዋል። የአማራዎች የሰሜኖች መፈናቀል፣ መገደል አልቆመም። የአገዛዙ ኃይሎች የአማራን ሕዝብ ይጠሉታል። አንዳንድ ምሁራኖች ከግብፅ የኦሮሞ ብልጽግና ያሰገናል እስከ ማለት ደርሰዋል። የአገዛዙ ኃይሎች አማራ ላይ ያላቸውን ጥላቻ በግልጽ ተናግረዋል። ለምን የእርስ በርስ ግድያው በነቂስ አይሆንም የሚል ጥያቄም ተነስቷል። አሁን ሀገራችን ኢትዮጵያ የመፍረስ አደጋ አጋጥሞታል። ጥንት ጠላቶቿ ሶማሊያ፣ ግብፅ እና ሌሎች ለመውረር እየቋመጡ በሚገኙበት በዚህ ሰዓት አገዛዙ አማራ ላይ ኃይሉን አስፍሮ አማራውን እየጨፈጨፈ ይገኛል። የሀገሪቱ ዜጎች አብዛኛውን ስለ ግብፅ የተጨነቁ አይመስልም። ከዚህም የባሰ መከራ አይመጣም እያሉ ይገኛሉ። የተከበራችሁ አድማጭና ተመልካቾቻችን የዕለቱን ዋና ዋና ዜናዎች አስደምጥኳችሁ። አብራችሁን ስለነበራችሁ እጅግ እያመሰገንኩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ እያልኩ መልካም ሰዓት እንዲሆንላችሁ እመኛለሁ።
የሚችሉትን ነገር እያደረጉ እሱ ግን ተስፋ በመቁረጥ እያለቀሰ እየረበሻቸው ነው።